የአዲስ አበባ ከተማ መንገዶች ባለስልጣን የከተማዋን የመንገድ መሰረተ ልማት የማሻሻል ስራዎችን ይሰራል። በተለያዩ አካባቢዎች ለነዋሪዎች ለእንቅስቃሴ ምቹ ያልሆኑ መንገዶችንም ወደ አስፓልት በመቀየር ነዋሪዎች የተሻለ እንቅስቃሴ ማድረግ የሚችሉባቸውን መሰረተ ልማቶች ይገነባል። ከቀጨኔ መድኃኔዓለም በተለምዶ ቀጨኔ መቀጠያ ተብሎ ከሚጠራው አካባቢ እስከ ሽሮ ሜዳ ቁስቋም ወይም ደግሞ ጉጃበር ተብሎ የሚጠራው ቦታ ለመድረስ የእግር ጉዞ ማድረግ የግድ እንደነበር ለቀጨኔ አካባቢ ነዋሪዎች የቅርብ ጊዜ ትውስታ ነው። ከዚህ በፊት በአካባቢው የተሻለ መንገድ ባለመኖሩም እናቶች፣ አቅመ ደካማ አዛውንቶች ወጥተው ለመግባት ይቸገሩ እንደነበር ያስታውሳሉ።
በፊት ያው ትንሽ ያስቸግረን ነበር፣ ይሄ ገረገንቲ ነበር። አሁን ግን ተመስገን ያው አስፋልት ስለሆነ እንዳስፈለገ እንሰራለን። ያው ለውጥ አለው ብዬ ያው ባጃጆችም አሁን ያው በፊት ጭቃ ስለሆነ ያው በጣም ከባድ ነበር። አሁን ግን ያው ጎማ ለራሱ ያው ተሎ አይጨርስም አስፋልት ስለሆነ። በፊት ያው ከባድ ነበር ጭቃ ክረምት ላይ ሲሆን በጭራሽ በጣም ከባድ ነበር። አሁን ግን አስፋልት ስለሆነ እንዳስፈለገ ነው የምንሰራው። አሪፍ ነው፣ ለውጥ አለው።
ጭቃ ነበረ እስኪሰራ በጣም ሰው ተጉላልቷል። በጣም ተሰቃይቷል፣ ወድቋል።
በፊት ጭቃ ነበረ፣ ፒስታ ነበረ። ያው ምቾት አልነበረውም ለተሽከርካሪ ለሕዝቡም ጭቃ ላይ እየወደቀ እየተነሳ ነበር የሚሄደው።
ነዋሪዎቹ ከመንገድ እጦት ባሻገርም የምሽት ጨለማና የክረምት ጭቃ ተዳምሮ ለስቃይ ሲዳረጉ ቆይተዋል። ታዲያ ይህን ችግር የተመለከተው የአዲስ አበባ ከተማ መንገዶች ባለስልጣን ከቀጨኔ ጀምሮ እስከ ሽሮ ሜዳ ቁስቋም ድረስ በራሱ አቅም ደረጃውን የጠበቀ የአስፓልት መንገድ ገንብቷል። ይህ ለቀጨኔ መቀጠያ አካባቢ ነዋሪዎችና የማህበረሰብ ክፍሎች ለዘመናት ችግር ሆኖ የቆየው የመንገድ መሰረተ ልማት አሁን ላይ ግንባታው ተጠናቆ ለትራፊክ ክፍት ተደርጓል። የአካባቢው ነዋሪዎች ከመንገድ እጦት ችግር እፎይታ ማግኘታቸውንም ይናገራሉ።
እንደ መንገዱ ግን አጠቃላይ ከጥራትም ስፋትም ከአገልግሎት አሰጣጥ ጋር ምናምን ተያይዞ ከሌሎች መንገዶች በተለየ የተሰራበት ሁኔታ ነው ያለው። አሁንም ክፍት ሆኖ አገልግሎት እየሰጠ ነው ያለው።
አሁን ባጃጅ ስላለ ሰው ተሯሩጦ ይሰራል። ምክንያቱም አሁን በፊት ጭቃ እያለ ካመሸ ከዚህ ጋር አሁን እቃ ተሸክመ ለመሄድ ብዙ ነገር ይከብዳል። አሁን ግን ባጃጅ አለ። እስከ ስንት ሰዓትም ብታመሽ ባጃጅ ስላለ በባጃጅ ከምትፈልገው ቦታ መሄድ ትችላለህ።
በተለይ እናቶች ለወሊድ ሽሮ ሜዳ ቁስቋም አካባቢ ወደሚገኘው ጴጥሮስ ወጳውሎስ ሆስፒታል ለመሄድ አምቡላንስና ሌሎች የትራንስፖርት አማራጮችን አገልግሎት የሚሰጥ መውጫ መንገድ ባለመኖሩ ችግር ይገጥማቸው እንደነበር ያስታውሳሉ ነዋሪዎቹ። አሁን ላይ ግን መንገዱ በመገንባቱ የትራንስፖርት አማራጮችን ከማግኘት ባሻገር ጊዜንና ወጪን በቆጠበ መልኩ አገልግሎት ማግኘት መጀመራቸውንም የአካባቢው ነዋሪዎች ነግረውናል።
አጠቃላይ ከቀጨኔ መቀጠያ ጉጃበር ድረስ ያለው መንገድ ያው በጣም የተሳለጠ ያደረገበት ሁኔታ ነው ያለው። የመንገዱ ስፋት አጠቃላይ ወክዌዩ እግረኛ መንገድ ምናምን ጋር ተያይዞ እጅግ በጣም የተሳለጠ የተደረገበት ሁኔታ ያለ። ምክንያቱም የሱሉልታ መንገድ እንኳ ቢዘጋ አሁን አገልግሎት እየሰጠ ያለው በዚህ ጋር በጴጥሮስ አድርጎ ያው patient ኦች፣ አምቡላንስ፣ የተለያዩ ነገሮች መንገዱ ክፍት ከመሆኑ አንጻርና መንገዱ ምቹ ከመሆኑ አንጻር ከፍተኛውን አገልግሎት እየሰጠ ያለው ከቀጨኔ መቀጠያ ጉጃበር ያለው መንገድ ነው። አጠቃላይ የዚህ መንገድ አስተዋጽኦ ከፍተኛ ሚና ያለውና ከፍተኛ ጉልህ እያሳየ ያለበት ሁኔታ ስላለ በዚሁ መንገድ ለወደፊትም ያው በዚሁ የአዲስ አበባ መንገዶች ባለስልጣን በዚሁ መቀጠል አለበት።